የዚህ ሰሞን የኢትዮጵያ ፖለቲካ ሰተት ብሎ የገባበት ጉድ፣ ከየት ሾልኮ እንደመጣ በማይታወቅ ሰነድ ላይ መጨቃጨቅ፣ ከፋኖም ከመንግስትም ደጋፊዎች ዘንድ አገኘን የሚሉትን ሰነድ አደባባይ ላይ ይዞ መዋል፣ የሰነዶችና ሾልኮ የወጡ መረጃዎች ግትልትል፣ አንደኛው ሰነድ ከጅማ፣ ሁለተኛው ደግሞ ከጎጃም ጫካዎች ውስጥ፣ አንደኛው በከፍተኛ የመንግስት ባለስልጣናት የተሰነደ፣ ሌላኛው በነዘመነ ካሴ የተቀመረ። እንዲህ ነው እየተነገረን እንድናምነውም እየተሰበከልን ያለው። ሁለቱ ሰነዶች በእነማን እንዴት እየታዩ ነው የሚለውን ጉዳይ ቆየት ብለን እንመለስበት። ሰነድ ስለማሾለክ ሰበብ የሆኑትን ጉዳዮች ግን እናስቀድም። ባለፉት ቀናት ከአንዳርጋቸው ጽጌ እስከ መሳይ መኮንን ድረስ ያሉ በርካታ የአማራው ፖለቲካ ይመለከተኛል ባዮች አንድ ከወደ ጅማ የተገኘ ሰነድ አለ ብለው ፖለቲካዊ ትንተና ሲሰጡበት ነው ውለው ያደሩት። ይህ ሰነድ እንደ ሽመልስ አብዲሳና ፊልድ ማርሻል ብርሃኑ ጁላ ታድመውበታል በተባለ ስብሰባ ላይ የተጻፈ ነው በሚልም ምስጢራዊነቱ እንዲጎላ ተደርጓል። ይህን ሁኔታ ከግምት ውስጥ ያስገቡ አንዳንድ ሰዎች ፋኖን የሚደግፉ አካላት እንዲህ አይነት ሰነድ ማውጣት ያስፈለጋቸው መሬት ላይ ያለው አቅማቸው ስለተዳከመ ነው የሚል ድምዳሜ ላይ ደርሰዋል። በእርግጥስ መሬት ላይ ያለው ፋኖ ተዳክሞ ይሆን?
ወደዳችሁም ጠላችሁ የአማራ የፋኖ አደረጃጀቶች እየተዳከሙ መጥተዋል። እየተዳከሙ መጥተዋል። እንዲሁ እዚህ አካባቢ ጦርነት አለ፣ እዚህ አካባቢ ላይ ምንድነው ይሄ የሆነ ጥቃት ሰንዝረን እንትን አለን፣ እንዲህ እንዲህ ይበሉ፣ ይሄ እንዲህ ማረክን፣ ይሄን ያህል ዲሽቃ ማረክን፣ እንደዚህ ይበሉ እንጂ በተጨባጭ መሬት ላይ ያለው ነገር እንደዛ አይደለም። አሁን ላይ ወጥተህ መንገድ ዝጋ ሲለው ወጥቶ መንገድ የሚዘጋ ህዝብ አታገኝም። አሁን ላይ ህዝቡ ራሱ ለመማርም ሕክምና ለማግኘትም ለመስራትም ችግር ሆነውብናል እያለ ሲከሳቸው ነው። ሲከሳቸው ነው። ሰው ቅቡልነቱ ቀንሷል፣ ተዳክሟል።
ብርጋዴር ጄኔራል ተፈራ ማሞ ግን ሰሞነኛውን የፋኖ ትግል የሚገመግሙበት አይን ከዚህ በብዙ ይለያል። ምናልባትም በርካቶች እንደሚያስተውሉት አስረስ ማረ ዳምጤም ሲናገር እንደተሰማው ከሰሞኑ የፋኖ ሰበር ዜናዎች ተቀዛቅዘዋል። ለምን? ለዚህ ጥያቄ ምላሽ አለኝ የሚሉት ብርጋዴር ጄኔራል ተፈራ ማሞ ከመንግስት ወቅታዊ አቋም ጋር የተገናኘ ማብራሪያ ይሰጣሉ።
አዎ፣ የፋኖ እንቅስቃሴ አሁን በዋነኛነት ጦርነት የተሻለ ዝግጅት፣ የተሻለ ስልጠና፣ ተደጋጋሚ ልምምዶች ያስፈልጋሉ። ምክንያቱም ይሄ ወጣት ሆ ብሎ ነው አንድ ጊዜ ወደ እንትን የሄደው። ወታደራዊ ንድፈ ሀሳብ እየወሰደ አመራሩ እንደገና ወደ ስልጠና በስልጠና እያረጋገጠ የስነ ምግባር ትምህርቶችን እየተማረ ከዛ ደግሞ ውጊያዎቹ ላይ እያደረገ ልምድ እየወሰደ መሄድ ነው። በዚህ ደረጃ አሁን የፋኖ ይሄ ነው አንዱ። ዝም ብሎ ብዙ ቦታ እንትን ከማለት ተፈላጊ ልምድ ለዘለቄታ ድል ሊያበቃው የሚያስችል ዝግጅት ነው ያለው። ደረጃ በደረጃ ልምዶች እየወሰደ፣ ምክንያቱም ከአንድ ከሲቪል ህይወት ነው ወደ ጦርነት ህይወት እየገባ ያለው። በአንድ ጊዜ ነው ወደዛ እየተለወጠ ያለው። ስለዚህ ለዚያ ለገባበት ዓላማ ስነ ልቦናዊ ዝግጁነት ማንኛውም መስዋዕትነት ሊቀበል በሚችልበት መዘጋጀት ስላለበት በዛ ደረጃ እየተዘጋጀ ነው። ለዚህም ነው ተደጋጋሚ የተከፈቱትን ዘመቻዎች፣ የብልጽግና ዘመቻዎች እያከሸፈ እየመታ ራሱን ትጥቁን እያጠናከረ ያለው በዚህ ደረጃ ነው። መሄድም ያለበት በዚህ ነው ብለን ነው። ይህ ነው እንግዲህ። የበለጠ ደግሞ ወደፊት አንድነቱ እየተጠናከረ በአንድ እዝ ስር ሲገባ የተሻለ የሚሄድበት ሁኔታ ነው ያለው። በዚህ ቁመና ነው በሁሉም አካባቢ ያለው፣ በዚህ ቁመና ነው ያለ። ራሱን በማዘጋጀት የሚመጡ ውጊያዎችን መክቶ በልምድነት እየወሰዳቸው ነው ያለው።
የአገዛዙ ቁመናንስ እንዴት ይገልጹታል? አብሬ ያነሳሁት ጥያቄ ነበር።
እሺ፣ ይሄ ጠቅለል አድርጎ እንደው በአማርኛው የአገዛዙ ቁመና ሰራዊቱ ቢከፍቱ ተልባ ነው። ሁልጊዜ አይተኋን ዘመቻ ይላንኝ በየጊዜው ወዘተ የሆነ ዘመቻ ነው። ግን በየጊዜው እየፈረሰ የሚሄድበት፣ ተቋቁሞ የማይዋጋበት፣ ልክ ወደፊት ጊዜ ይታያል እንጂ ገበያና ጦር ሲፈርስ አይታወቅም አይነት ነው። በዚህ ቁመና ነው ያለው። አሁን ለማካካስ እየሞከረ ያለው ንጹሐን ህዝቦችን በመጨፍጨፍ፣ እህል በማቃጠል፣ ዘረፋ በመፈጸም ነው የተጠመደው። ይሄ የበለጠ ሰውን ወደ ትግል ያጠናክረዋል እንጂ አይመልሰውም። ከዚያ ያለፈ ግን በየጊዜው ዘመቻ ቢልም ከዘመቻ ቃላት ያለፈ አይደለም። የሰራዊቱ ቁመናም እዚህ ግባ የሚባል አይደለም። በብዛት ነው አሁን ሊያካክሰው የሚሞክረው። ልክ ደርግ መጨረሻዎቹ አካባቢ ገፈፋ እንደሚያደርገው ለብ ለብ ያለ ስልጠና እየጋፈፈ ሁልጊዜ ዘመቻ ያደርጋል። ዘመቻው ደግሞ እየታጠፈ እየሄደ ስለሆነ ብዙም እዚህ ግባ የሚባል አይደለም። ጥላት በዚህ ደረጃ ሊታይ ይችላል። አሁን ለመሸፈን እየሞከረ ያለው በከባድ መሳሪያዎቹና በድሮኖቹ በተለያየ ነው። ይህም ቢሆን ብዙ ርቀት አይሄድም። ምክንያቱም ሆዶ ሆዶ የውጊያው ንጉስ እግረኛ ነው። ቦታውን ይቆጣጠረዋል። መነጠቅ ያለበትን ይነጥቀዋል። በዛ ደረጃ ስለሚሄድ ይሄ ነው የመንግስት ያለው ሁኔታ።
ብርጋዴር ጄኔራል ተፈራ ማሞ እንዳሉት ፋኖ ተዳክሞ ሳይሆን ተከታታይ ስልጠናዎችን እየወሰደ ነው ይባል። አሊያም ፋኖ ተዳክሟል፣ ቅቡልነቱንም እያጣ ነው የሚለው አመክንዮም ሚዛን የማይደፋ ነው ተብሎም ይከርቸምበት። እነዚህ እውነቶች ግን የጅማውን ሾልኮ የወጣ ሰነድ እውነትነት ያረጋግጡ ይሆን? ኤርሚያስና አያና ግን ነገሩን ልብ ወለድ ነው እያሉት ነው።
የጅማው ምስጢራዊ ውይይት ሾልኮ የወጣ ሰነድ በሚል ሰሞኑን በተለያዩ ሚዲያዎች፣ አክቲቪስቶች፣ ፖለቲከኞች ዋነኛ መወያያ ሆኖ ወጥቷል እና በጅማ የተካሄደ ምስጢራዊ የኦሮሞ ወይም ብልጽግና አመራሮች ወይም የኦህዴድ ብልጽግና አመራሮች ድብቅ ስብሰባ በሚል ነው የወጣው። ሶስት አራት ሚዲያዎች በትረካ ደረጃ ሰርተውታል። እንደነ አንዳርጋቸው ጽጌ አይነት ሰው ይዞ መጥቶ ይኸው ጉድ ተመልከቱ ብለዋል። ሌሎች የአማራ የፋኖ ታጋይ ደጋፊዎች ይህን ጉድ እያሉ አውጥተውታል እና ቀላል ያልሆነ ስብጥር እንትን ስርጭት ነው ያለው። ለዚህም ነው ይሄን ነገር ሀሳብ ብንሰጥበት ብዬ ያመጣሁት። So ይህንን በማስመልከት እንግዲህ 19 ገጽ ያለው ስብሰባውን የተመለከተ ሰነድ ወጥቷል። ይህ ሰነድ ከውስጥ ታማኝ ምንጮች እንደደረሳቸው ነው በአማርኛ የተጻፈ የደረሳቸው። የስብሰባው ተሳታፊዎች አቶ ኩማ ደመቅሳ፣ አቶ ጁነዲን ሳዶ፣ አቶ አባዱላ ገመዳ፣ አቶ ሙክታር ከድር፣ አቶ ሽመልስ አብዲሳ፣ ወይዘሮ አዳነች አቤቤ፣ ወይዘሮ ጫልቱ ሰኒ፣ ዶክተር ሙላቱ ተሾመ፣ አምባሳደር ግርማ ብሩ፣ ፊልድ ማርሻል ብርሃኑ ጁላ፣ ዶክተር ወርቅነህ ገበየሁ እና ዶክተር ግርማ አመንቴ ናቸው። ጥያቄ አንድ ለአንተ ነው ማነሳለህ። ወደ ሰነዱ ዝርዝር ከመግባታችን በፊት ሾልኮ ወጣ የተባለው የጅማው ምስጢራዊ ውይይት ሰነድ እንዴት ነው ያየኸው? እንደዚህ አይነት ሾልኮ ወጣ በሚል የሚወጡ ሰነዶች ምን አይነት ዓላማ እንደው ምን ዓላማ ለማስፈጸም ነው የሚለውን ነገር ከአስተያየት ልጀምር።
አዎ፣ ትንሽ ካስፈገጉኝ ሰሞኑን ፈገግ ካስባሉኝ ነገሮች ውስጥ ነው። ይሄ እንግዲህ ግመል አይደል እንዴት ይሾልካል? በምንድን ነው የሾለከው? ትልቅ 19 ገጽ ሾልኮ ሲወጣ እኔ እንግዲህ ያውም በአማርኛ ነው የሚሾልከው። ይሄ ሁሉ ኦሮሞ ተሰብስቦ አውርቶ የሌለ ነገር እኮ የለም። የእስክንድር የሚመራው አፋሕድ ያወጣው ማኒፌስቶ ከዚህ ያጥራል። በነገራችን ላይ አሁን ረቂቅ ማኒፌስቶን አንብቤ እሱ ላይ ቲክቶክ ላይ እያወራን ነበርና ራሱን የቻለ ማኒፌስቶ ነው። ሾልኮ እንዴት እንደሚወጣ አላውቅም። ግድግዳ ካላፈረስክለት በር የማያስወጣው ነው። ድብን ያለ ልቦለድ ነው። Obviously at least unbiased ሆኖ ነገሮችን ትንሽ ማየት የሚችል ሰው how far-fetched፣ ምን ያህል ከልብ ወለድነት የዘለለ fictional እንደሆነ መቼስ መረዳት የማይችል ሰው የለም። ችግሩ ብዙ ሰው ካለበት bias አሁን እንዳልከው ተምረዋል የምንላቸው ያው ተምረዋል የሚለውን ነገር እንኳን ብተወው ይሻለኛል። ብዙ ልዩነት እየፈጠረ ስላላየሁት በኢትዮጵያ ፖለቲካ ውስጥ ሰው ለማስፈራሪያ እና እኔን ስሙኝ ለማለት ካልሆነ ኢንጂነር ዶክተር ምናምን ብሎ የመደርደሩ ነገር፣ የፕሮፌሰርነቱ ነገር ወርዶ እያየነው አይደለም። የእውቀት ደረጃው ወርዶ በማገናዘብ፣ ህዝብ ለህዝብ በማሰብ፣ መፍትሄ በማፈላለግ logical just በሆነ ደረጃ ታች ሲወርድ አናየውም። እና ግን ተምረዋል እንደው ከሞላ ጎደል elite ነው የምንለው አካል ጭምር በዚህ ደረጃ ንፍዘት የተሞላበት መቀበል አይተንበታል። በእውነቱ አስፈግጎኛል። እኔ አንብቤ ስጨርስ I think መጨረሻ አካባቢ ላይ በደንብ የሚያስቅ ነገር አለ። የኮረኮሩት ያህል ነው የሳኩት። ለምን ብትል there are so many holes፣ በጣም ብዙ ቀዳዳ ያለው በርሜል ነው ለወንፊትነት ካልሆነ በስተቀር ለሌላ ልትጠቀምበት በማትችል ደረጃ። እና አላማው ግን ይገባሃል። ማን እንደጻፈው ጭምር ፊርማ ከመፈረም ባነሰ የትኛው አካል እንደጻፈው ራሱ ያሳብቃል። ክፉኛ ነው የሚያሳብቀው። እና የይድረስ ይድረስ ነው። አንድ ሁለቴ እንኳን ለማረም ይሄ ይመስልብናል ብሎ ከተለያየ point of view ለማየት እድል አላገኙም እና ጥድፊያ አለ። እና ጥድፊያው ከየት መጣ የሚል ነው አንደኛ። ሁለተኛ frustration እና cornered የሆነ አካል ነው የጻፈው። የጨነቀው አካል እንደጻፈው ያስታውቃል። ያልነካው እንዳልኩ ማኒፌስቶ በሚመስል ደረጃ ምን ያልነካው ነገር አለ? እንደዛ አይነት የሚሰምጥ ሰው አረፋም ጭምር ሊጨብጥ የሚሞክረው ያህል መውጨርጨር ይታይበታል። ምንድን ነው ይሄ ምክንያቱ ብዬ እንዳገናዘብ ትንሽ ነው። ልቦለድም ስታነብ ትንሽ እኮ የሆነ ያህል እውነታዎችን ተመርክዘህ እንጂ አትጽፍም science fiction ካልሆነ በስተቀር። ይሄ ልቦለድ ነው፣ science fiction አይደለም። ከተወሰኑ አስተሳሰቦች፣ conspiracy ዎች ላይ ተመስርቶ የተጻፈ ነው። ውስጡን በደንብ እየሄድን ስናየው የምናያቸው ነገሮች አሉ። ያ simple facts የሚባሉ የጎደሉት አሉ። Common sense የጎደለው አለ። ራሱን expose ያደረገበት መንገድ አለ። ከዛ በኋላ ደግሞ implicational bias ደግሞ የታየበት bias ኡ ራሱ ማንነቱን ያጋለጡት ነገሮች መካከል እነኛ ነገሮች አሉ። በኋላ እንነካቸዋለን። ግን በአጠቃላዩ ነፍስ ውጭ ነፍስ ግቢ ውስጥ ያለ አካል ነው። በጥድፊያ ነው የተጻፈው። ለመመርመርም ጊዜ አላገኙም። ከዛ በዘለለ ደግሞ የሚሾልክ አይደለም። ከሱ ውስጥ የሚሾልክ ነገር ከመጣ ነው እንጂ ራሱ ቤት የሚያክል ነገር ነው ነገርየው እና ሆን ተብሎ ተደርሶ የተዘጋጀ fiction ነው። እንደ fiction ግን ለምን ይሄን fiction ጻፉ ደራሲዎቹ የሚለው ላይ መነጋገር እንችላለን ብዬ አስባለሁ።
ከጅማው መድረክ ወደ ጎጃም ደግሞ እንሻገር። ልክ እንደ ጅማው ሁሉ ከጎጃምም ሾልኮ የወጣ ሰነድ አለ በማለት አንዳንዶች ማህበራዊ ሚዲያ ላይ እያዘዋወሩት ያለው ሰነድ የነዘመነ ካሴን ጉድ ያሳያል፣ የፋኖን ፍላጎትም ያንጸባርቃል ብለው እየተቹት ነው። ሰነዱ የተለያዩ ርዕሰ ጉዳዮች ላይ የሚያጠነጥን ነው። ስለ ፋኖ አንድነት፣ አንድነቱን ስለሚበታትኑ ግለሰቦች እንዲሁም ከሌሎች ኃይሎች ጋር ስለሚደረግ ትብብርና ስለ ሌሎችም ጉዳዮች ያነሳሳል። እነዘመነ ካሴ አርቅቀውታል በተባለው በዚህ ሰነድ ላይ ስለ አንድነት እንዲህ ተጽፏል። ከሁሉም መቅደም ያለበት የፋኖ አንድነት ላይ መስራት ነው። አንድ ያልሆነ ኃይል ጠላቱን ሊያሸንፍ አይችልም። ቅዱስ መጽሐፉም እርስ በርሷ የምትለያይ መንግስት ሁላ ትጠፋለች ይላል። የፋኖ ትግል ከገባበት የውጤት አረንቋ እንዲወጣና ጠላትን ባጠረ ጊዜ እንዲያሸንፍ ከተፈለገ በየቀጠናው ያለ የፋኖ አደረጃጀት አንድ መሆን አለበት። በመሆኑም በጎጃም ያለው ፋኖ አንድ መሆን አለበት። በወሎም ያለው፣ በሸዋና በጎንደርም ያለው አንድ መሆን አለበት። ስለዚህ አንድነት ኃይል ነው ብለን ስንነሳ አንድነታችንን የሚያጎሳቆል ማንኛውንም የውስጥ አርበኛ እንደማንታገስ ሊታወቅ ይገባል። በመሆኑም ውስጣዊ አንድነታችንን የሚያዳክም፣ በጠላት ላይ ትኩረት እንዳናደርግ ትኩረታችንን የሚበታትን፣ በድርድር ስም ከጠላት ጋር የሚተባበር የፋኖ አካል ነኝ የሚል ባንዳ ሁሉ ከእኛ ጋር መቀጠል የለበትም ይላል። በየቀጠናው ያለው ኃይል ልዩነት አለው። ሰው ሆኖ አስቦ ልዩነት የማይኖረው የለም። ሁሉም የራሱ ጭንቅላት፣ የራሱ ሀሳብ ይኖረዋል። በዋና ተልዕኳችን ላይ ግን ልዩነት የሚባል መኖር የለበትም። በመሆኑም ከታችኛው የፋኖ አደረጃጀት ጀምሮ ያሉ ልዩነቶች እየተገመገሙ እየጠሩ መሄድ አለባቸው። በተቻለ መጠን ሐቀኛ ፋኖን በሙሉ መሰብሰብ አለብን። በጎጃም ያለው ፋኖ ወዶና ፈቅዶ ከኛ ጋር እንዲተባበር ጥሪ እናቀርባለን። በሌሎች ቀጠናዎች ያሉ ወንድሞቻችን መሰል ጥሪ ማስተላለፍ አለባቸው። ከዚህ በኋላ ጎጃም ላይ የተከፋፈለ ፋኖ፣ የማይተባበር ፋኖ ማየት አንሻም። ይህ ለበርካታ ጊዜያት ከድል ወደ ኋላ ጎትቶኗል። በመሆኑም ሁሉም ፋኖ ለአንዴና ለመጨረሻ ጊዜ ወደ አንድ የእዝ ሰንሰለት እንዲመጣ ጥሪ እናደርጋለንም ይላል ሰነዱ። በዚህ ብቻ አያበቃም። ከመንግስት ጋር ይሰራል ብለው ስላመኑት group ም የሚለው አለው።
ትግል ለማዳከም ተልዕኮ ወስዶ ወንድሞቻችንን አሞኝቶ የገባ ከሃዲና ባንዳ ኃይል ህዝቡ አንቅሮ እስኪተፋው፣ ከምድራችን ብን ብሎ እስኪጠፋ ድረስ እንታገለዋለን። የአማራን ትግል በምስር ወጥ ከሸጠው ቃይላዊ ቡድን ጋር ሽርክና በመፍጠር እንዲሁም ከብልጽግና መንግስት ጋር የስራ ውል በማሰር በውስጣችን ሆነው የትግላችን ሙቀት ላይ በረዶ ውሃ የሚቸልሱ እልፍ ከሃዲዎች አሉ። ይህንንም በአሉ አሉና በስማ በለው ሳይሆን የመረጃ መዋቅራችን በመረጃና በማስረጃ ያረጋገጠው የክትትል ውጤት ነው። እነዚህ ከሃዲዎች በፋኖ ታጣቂነት ብቻ ሳይሆን በተለያየ ደረጃ የሚገኝ የአመራርነት እርከን ጭምር የሚገኙ ናቸው። እነዚህ ባንዳዎች የትግሉ ደንቃራ ናቸው። ባደረግነው ክትትል እነዚህ የእፉኝት ልጆች ሚስጥራዊ መረጃዎችንና የዘመቻ እቅዶችን ጭምር ለጠላት መረጃ በማሾለክ ትግሉ ፈጣን እርምጃዎችን እንዳይራመድ በማጓተት እንዲሁም እንቁ ታጋዮቻችን ጠላት ባገኘው መረጃ መሰረትነት ያለ ጊዜያቸው መስዋዕትነት እንዲከፍሉም አድርጓል። ይህ አይነቱን ክርዳድነት በጎጃም ብቻ ሳይሆን በወሎም በሸዋም በጎንደርም እንዳለ እሙን ነው። እነዚህን እንክርዳዶች በአስተማማኝ የመረጃ ሰፌድ አበጥረን የማያዳግም እርምጃ መውሰድ ካልቻልን የህልውና ትግላችን እንደ እስራኤላውያን የ40 ቀን መንገድን 40 ዓመት ማስጓዙ የሚቀር አይሆንም። በእነዚህ ባንዳዎች ጠቋሚነትና መሪነት እንቁ ጀግኖቻችንን መገበራችን የሚቀር አይደለም። እነዚህ በውስጣችን የሚገኙ ስጋቶች መረጃን ለጠላት በመስጠት ብቻ አይደለም እየታገሉን የሚገኙት፣ ይልቁንም የበላይ ትዕዛዝን ባለመቀበል የዘመቻ እቅዶችን በማስተጓጎልና የፋኖቻችንን አንድነት በመሸርሸር ጭምር እንጂ። ይህንና ሌሎችንም ጉዳዮችን አካቶ የያዘውም ሰነድ ነው እንግዲህ ከጎጃም ፋኖ ዘንድ ሾልኮ የወጣ በማለት ብዙዎች እየተቀባበሉት ያለው። ከጅማ ከተማ እስከ ጎጃም ጫካዎች የደረሰው የሰነድ ፖለቲካ መሬት ላይ ካለው ውጊያ በልጦ የበላይነት ለመያዝ ከፍተኛ ጥረት የሚደረግበት አውደ ግንባር ሆኗል።